So እንዳልኩሽ አንድ ሰው ዝም ብሎ randomly ያንን ቲሸርት ገዝቶ ምንም ሳይመስለው walk እያረገ በህግ አካላት ተይዞ የሚጠየቅበት ወይንም like ወደ ፖሊስ ጣቢያ የሚወሰድበት context ካለ ልክ አይደለም ማለት ነው። So እንደዚህ አይነት risk ውስጥ ከመግባት already በቃ አቁመናቸዋል እንደዚህ አይነት ዲዛይኖቹን መሸጥ። ማንም ሰው freedom አለው የፈለገውን tattoo የመሰራት። Actually እኛም እድለኛ ብንሆን የፈለግነውን ብንለብስና ቢያምርብን የሀገራችን ታሪክ እስከሆነ ድረስ እድለኛነት ነበር፣ ግን አልተሳካልንም። So for now ቲሸርቶቹን ማድረግ ለማንም አልመክርም። Tattoo ን መሰራት ግን ማንም ሰው የሚችል ይመስለኛል።
Welcome to ነጻነት ፖድካስት እንደ ልቤ section. Today ጽላት ከኛ ጋር የለችም። So ከኤሉና ከ tattoo artist ጋር ነኝ ዛሬ፣ ከአማን ጋር። So መጀመሪያ ራስን introduce አድርግ። I know you as tattoo artist, I know you as fashion designer። ስለዚህ ከዛ ውጭ ያለውን ደግሞ I'm gonna give you chance.
Okay። እሺ፣ ስሜ አማኑኤል ተስፋ ይባላል። አማን Tattoo ነው በሚለው ነው ብዙ ሰው የሚያገኝ። አሁን የሰራው የምገኘው tattoo artist ነኝ። Tattoo ነው የምሰራው። የተማርኩት architecture ነው። እንዲሁም Imperial Clothing የሚባል የ graphic ቲሸርቶች clothing line አለን። የምሰራቸውን graphic art ኦች ቲሸርት ላይ print በማድረግ brand አድርገን እንሸጣቸዋለን።
አዎ፣ ዛሬ I wanted እንደ ልቤ section I wanted to talk about what it's like. ብዙዎች ብዙ ጊዜ event ላይ አገኛቸዋለሁ እና በዛም ብዙ ነገር አይቻለሁ ከአንተ event ጋር booth ኡ ላይ ተቀምጬ። I've often wondered what it's like to work at party people አካባቢ ሆነ where everybody's getting tipsy and hyper. አንተ ስራ ላይ ሆነ focus ማድረጉ ትንሽ ከባድ ነው።
Actually በጣም interesting ነገር ነው event ላይ መሸጥ። ምክንያቱም display የምናደርግበት way በጣም attractive በሆነ way ነው። ሰዎችን በሚስብ ሁኔታ ነው display የምናደርጋቸው። ሰዎች ሲያልፉ እና ሲያያቸው እና ቆም ብሎ ምናምን አስበው መጥተው ቲሸርቶቻችንን ሲገዙ ምናምን ደስ የሚል feeling አለው። እንዳልሹ ደግሞ የመዝናኛ የፓርቲ ቦታ እንደመሆኑ መጠን ያው አንቺም እየተዝናናሽ ስራሽ የምትሰሪበት አይነት platform ኦች ናቸው። በጣም አሪፍ ናቸው። እነዚህም የ event organizer ኦች በጣም ብዙ የሚደግፉን ሰዎች አሉ። Every time event ኣቸው በመጣ ቁጥር እየደወሉ invite የሚያደርጉን፣ ያለ ክፍያ table ሰጥተው invite የሚያደርጉን የተለያዩ የ event owner ኦች አሉ። እነሱን ለማመስገን እፈልጋለሁ በዚህ አጋጣሚ። Yeah፣ ይህን ይመስላል። እንዳልኩሽ ብዙ ሽያጭም የማይኖርባቸው ጊዜዎች ይኖራል። ግን ዋናው display አድርገሽ promote አድርገሽ መውጣቱ ትልቅ advantage ነው event ላይ በመሳተፍ የምታገኙ ማለት ነው።
How did you get into that business? እንዴት ነው ኢምፔሪያል የተወለደው በሚለው እንጀምር።
Okay, yeah, so ኢምፔሪያል የኢምፔሪያል tattoo merchandise ነው። So idea የመጣው በተለያየ ጊዜ digital artwork ኦች ትሰሪያለሽ እና like እንዴት sell ላርጋቸው የሚለው ሁል ጊዜ ግራ የሚያጋባ part ነው። ምክንያቱም like አንድ ሳምንት፣ 2 ሳምንት ከዛም በላይ እንቅልፍሽን አጥተሽ የሰራሻቸው ስራዎች ዝም ብለሽ ለ post እና ዝም ብለው አንቺ data እንትንሽ ላይ እንዲቀመጡ አይደለም basically የምትሰሪያቸው። እና ሳስበው ለምን እነዚህን ቲሸርቶች print አድርጌ መሸጥ ብዬ አሰብኩኝ መጀመሪያ ላይ። So መጀመሪያ ላይ outsource እያረኩኝ print እያረኩኝ ለመሸጥ ነበር ሀሳቤ። ግን ያው design ሽን pass ባረግሽ ቁጥር ለሌላ ሰው random ሊሆን ይችላል፣ ሌላም ሌላም ቦታ ላይ ሊጠቀሙት ይችላሉ። So የ brand እንትኑን ያጣል፣ identity ውን ያጣል። So ራሴ የተወሰነ ብር invest አድርጌ printing ኡን ለመስራት አሰብኩኝ። ወዲያው ገባንበት። እንዳልኩሽም አካባቢ ላይ event ም ላይ የሚሰሩ በ tattoo ማውቃቸው አሪፍ አሪፍ ሰዎች ስለነበሩ በጣም አግዞኛል ኢምፔሪያልን push ለማድረግ። Last year ላይ፣ አሁን ሁለተኛ አመት ሆኖታል ኢምፔሪያል። Last year ላይ ከ7,000 ቲሸርቶች በላይ ሸጠናል። Yeah.
That's amazing, actually.
Yes.
Are there specific designs ብዙ ጊዜ የሚሸጡ?
Specific design በደንብ የሚሄዱ ዲዛይኖች አሉን፣ ግን ካታሎጋችን ብዙ ሰው confusing ሆኖ የሚያገኝበትን ጊዜ አለ። ምክንያቱም 50+ design ያለን። ብዙ merch ኦችን ስታይ like maybe four or five ተደጋጋሚ ዲዛይኖችን ብዙ ይሸጣሉ።
Overwhelming.
እኛ ግን like versatile ለመሆኑ ብዙ ሰውም የሚፈልገውን ነገር እንዲያገኝ በጣም ብዙ choice ኦች ናቸው ያሉን። I mean, ሁል ጊዜ ካለን ካታሎግ ውጭ ደግሞ በየበዓሉ በየ celebration ኦች ምናምን ጋር እየደረብን የምንለቃቸው limited edition ኦች አሉ። So ከ limited edition ኦች ውጪ 50+ design ካታሎጋችን ላይ አለ።
ደግሞ from what I remember from working on your booth, በጣም different sizes አላችሁ። For everybody እንዲሆን አርጋችሁ ነው የሰራችሁት። Every design ያየሁት 50+ design ራሱ ቢኖር different sizes ከ small እስከ extra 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 large ድረስ እንደሚሄድ አይቻለሁ። እና is that on purpose, considering ኢትዮጵያ ውስጥ አሁን even 22 ሄደ ስታይ certain body type ብቻ in mind አድርጎ ነው ብዙ ሰው የሚሰራው? እና I found that very fascinating. Backing ለምንድን ነው? እንዴት እንደዛ አሰባችሁት? 'Cause ብዙ ጊዜ ኢትዮጵያ ውስጥ የማላየው ነገር ነው።
Actually ይቺኛዋ part ለእኛም tricky part ነበረች። ምክንያቱም እንዳልኩሽ 50+ ዲዛይኖች አሉ። ከዛ በኋላ ደግሞ ከ small ጀምሮ እስከ triple XL ወደ ስድስት size ኦች አሉ። So እነዛን ስድስት size ኦች በ54ቱን design print አድርገን event ይዘን መግባት አንችልም። So በ research ነው፣ like በተለያየ event ኦች ስንገባ የትኛው ነው ቶሎ የሚሄደው ምናምን በሚል መሰረት ነው stock ኣችንን build የምናደርገው። የምንሸጣቸውን ባዛር ይዘናቸው የምንገባውን የምናትመው በዛ way ነው። አለበለዚያ like አንዳንዶቹ ቲሸርቶች ተሸጠው በደንብ ብዙ stock ደግሞ ላይ ሳይሸጥ ብዙ ጊዜ ሊቀመጥብሽ ይችላል። So እሱን በሂደት ነው እየገባን የመጣውም እኛም ማስተካከል የጀመርነው። So top selling የሆኑትን፣ ብዙ ሰዎች ሊወዷቸው attractive ሆነው የሚያገኟቸውን usually risk ኡን ወስደን ለባዛር ምናምን stock አድርገን print አድርገን stock እናደርጋቸዋለን። በተረፈ ግን like ሁሉንም ዲዛይን በሁሉም size ማቅረብ ስለማንችል so እሱ ላይ smart የሆንበት decision በ size ሁላ እነዚህ size ይሄ ዲዛይን ከነዚህ size ኦች ጋር ነው የሚሄደው ምናምን፣ ይሄኛው ዲዛይን ትላልቅ ቲሸርቶች ላይ ነው የሚያምረው ምናምን የሚለውን በ process ነው እየተረዳ ነው የመጣ ነው።
አሁን recently ያየሁት የዛኔ display ራሱ ስናስቀምጥ there are certain designs ፊት ለፊት መቀመጥ የማይችሉ because of current political issues ልትለው ትችላለ፣ people's understanding of the art pieces ልትለው ትችላለ። እና I've often wondered, when creating your own pieces, በተለይ እነዚህ ቲሸርቶች ላይ according to your standards print የሚያደርግ ሰው ታገኛለህ ማለት? I know how much time you spend sketching it እና adding details to it እና to express it in a way you want. ልክ ያንን ዲዛይን፣ ያንን understanding፣ ያንን detail ሰጥቶት print የሚያደርግ ሰው ማግኘት ቀላል ነበር?
Actually ራሳችንን printing ኡን እየሰራን ያለ ነው። So ብዙ ችግር የለውም። Like sublimation print ነው የምንጠቀመው and then ሌላ vinyl printer አለን። Sublimation and vinyl ነው ቲሸርት ላይ heat press እያደረግን የምንሸጠው። So ከ printing ጋር ብዙ ያጋጠመን ችግር የለም። ግን as we expand ለማደግ በምንሞክርበት ጊዜ ላይ DTG፣ DTF ምናምን የሚባሉ አሪፍ አሪፍ የቲሸርት printing ቴክኖሎጂዎች አሉ። So affordability ውን እና ከሱ የምታገኙ profit ስታስተያዩ ምንም አይገናኝም። 1.2 ሚሊየን ብር የሚሸጥ ማሽን ገዝተሽ ምን ያህል ቲሸርት sell አረጋለሁ ከሚለው ጋር ስናስተያየው ብዙ የሚያስኬድ ሆኖ አላገኘነው። So for now ባሉን እንትኖች affordable በሆኑ እንትኖች እየሰራ ነው።
አይ፣ እሱ ራሱ በጣም another market ያለው ይመስለኛል። ምክንያቱም I've seen your T-shirts እና በጣም precise ነው printing ኣቸው፣ ዲዛይናቸው በጣም detailed ነው። ሌላ ቦታ ስታየው blurring effect ሊኖረው ይችላል፣ color mixing ኡ ላይ ችግር ሊኖረው ይችላል። እና detail ቲሸርት በተለይ ኢትዮጵያ ውስጥ print የተደረጉ ቲሸርቶችን ስታየው out of place ም ሊሆኑ ይችላሉ። መስመሩ አንድ ቦታ፣ coloring ኡ completely different placement እና እነዛን detail ኦች እናንተ ቲሸርት ላይ አላይበትም። So I think ለሚመጣ market ከዚህም በኋላ የራሱን company፣ የራሱን association brand ለመስራት የሚፈልግ ሰው is it possible ከእናንተ ጋር coordinate አድርጎ መስራት?
Yes, አዎ። እኛም አንቀበለው single shirt order ኦችን አንቀበልም። Especially ከ Pinterest or any ከኢንተርኔት ላይ download አድርገው ይህን print አድርግልን። እኛ እንደ print ቤት መታየት አንፈልግም፣ ግን በ partnership ወይንም እንደ collaboration ብንሰራ we're more than willing ከማንም ሰው ጋር።
አዎ፣ አይ በጣም ትልቅ market፣ ምክንያቱም as an artist አንድ form of art ሳይሆን tattoo artist፣ architecture ም ብዙዎቹ እንደምሰማው ከሆነ art ና precision የሚያስፈልጋቸው detailing ኦች ናቸው። እና ለሚመጣም ከዚህ በኋላ ላለ company በጣም recommend የማደርገው ነው ከእናንተ team ጋር ለመስራት፣ ምክንያቱም you understand requirements of details in art የሚለው ነገር። እና when it comes to branding ደግሞ ያ በጣም important ነው።
True.
እና የእናንተ company ወደዛ ቢዝነስ የሚገባ ከሆነ more than happy to promote እዚሁ ማለት ነው፣ ምክንያቱም example ኦች እናሳያለን ብዬ አስባለሁ of what you're capable of። እና ለየትኛውም brand ለየትኛውም market open መሆናችሁ በጣም exciting ይመስለኛል። Have you market ለማድረግ ሞክራችኋል በዚህ form?
እስካሁን እንዳልኩሽ ኢምፔሪያልን ወይንም ራሱን brand ኡን ማስተዋወቅ ነው። Printing ኡ ላይ እና ወይንም እንደ የህትመት ስራዎችን ለመስራት currently plan የለንም፣ ግን as we expand እና ተለቅ ያለ workshop more ሰራተኞች ባሉን ቁጥር ወደዛ መሄዳችን አይቀርም።
አዎ። በጣም exciting ይመስለኛል። I've always admired professionalism። አሁን ለምሳሌ ብዙ ጊዜ event ነው የምንገናኘው። Event ላይ ያ booth ላይ አንዳንዴ ሲያስፈልገኝም እንደ safety place የምጠቀምበት booth ነው ያንተ booth። እና I've always noticed የ whole team professionalism፣ ምንም አይነት party event ላይ ቢሆንም፣ ምንም አይነት አልኮል ያለበት፣ ብዙ ዘፈን ያለበት፣ people inebriated ሆኖ የነበሩበትን ቦታ ቢሆን everybody working behind the booth was ready to serve your customers as soon as possible. እና ያንን level of work ethics እንዴት develop እንዳረከው ማወቅ ፈልጋለሁ።
ያው ስራዬ ብለሽ ስትወጪ obviously ስራ ልትሰሪ ነው። So አለበለዚያ ደግሞ ብዙ የመዝረክረክ አይነት ነገሮች ሊያጋጥሙሽ ይችላሉ if you're not serious። ምክንያቱም ስትወጪ የልብስ መደርደሪያ rack ይዘሽ ነው የምትወጪው። Almost ሁለት ሻንጣ የሚሞላ ቲሸርት ይዘሽ ነው የምትወጪው ምናምን። So ከዛ ጋር የተገናኙ ችግሮችን avoid ለማድረግ ግዴታ strict መሆን አለብሽ። የተወሰነ የተዝናናሽም ቢሆን በልኩ የምታደረጊበት እንትን ነው። ከ party event ኦች ውጭ የተለያዩ ባዛሮችም ላይ ሰርተናል፣ showcase ም አድርገናል፣ including Celebrate Africa የሚባል ትልቅ event ላይ፣ እንትን ስካይላይት ሆቴል የተዘጋጀ event ላይ በሞዴሎች runway ላይ showcase አድርገናል ስራችንን። Design Week ከድንቅ ቲቪ ጋር የሰሩት አሪፍ platform ነው። እዛ ላይም join አድርገን ከአንድም ሁለት ጊዜ፣ actually ሁለት ጊዜ display አድርገናል Design Week ላይ። So አሪፍ ነው፣ ደስ ይላል። የተንቀሳቀስሽ shop ሆነሽ client ኦችሽን ከመጠበቅ ወይ ገዢ ቁጭ ብለሽ ከመጠበቅ እየወጣሽ product ኦችሽን ማስተዋወቅ፣ በዛ ነው ያለ ደግሞ parallelly ልክ እንዳንቺ አይነት ስራ የሚሰሩ curators ጋር መተዋወቅ፣ እንትንሽን ማስፋት፣ scope ሽን ማስፋት ምናምን more አሪፍ አሪፍ ያደርገዋል brand ሽን ቶሎ ታዋቂ ለማድረግ እና ብዙ product ለመሸጥ።
Event ላይ ስትሰራ the most difficult part ምን ነበረ? ወይም event ላይ መስራት፣ አሁን ባዛር ላይ somewhat professionalism አለ፣ አልኮል የማግኘት እድሉም ትንሽ የቀነሰ ስለሆነ ቢያንስ የምታገኛቸው customers ትንሽ ይሻላሉ ብዬ አስባለሁ በዛ mindset። እና event ላይ መስራት ስትጀምር one thing you had to realize እና learn from quick ምን ነበር?
Event ላይ ስንሰራ እንዳልኩሽ ዋነኛው advantage ኣችን መታወቅ ነው። ምክንያቱም like አብዛኛው youth like creative industry ላይም ያለው፣ art industry ም ላይ ያለው ምናምን አብዛኛው outgoing የሆነ ሰው ምናምን ይመጣል፣ ቲሸርቶችሽን ያያል፣ ባይገዛም ያያቸዋል። እንዳልኩሽ ደግሞ የኢምፔሪያል ቲሸርቶቻችን በጣም attractive ናቸው እና like የሰውን focus እንትን የመስረቅ አይነት እንትን አላቸው። So ሰዎች love at first sight አይነት ነገር ነው። በቃ እንዳዩቸው ብዙ ሰዎች ይወዷቸዋል። So እኛም የምንፈልገው እንደዛ ነው፣ like loud መሆን፣ ለብዙ ሰዎች፣ ብዙ ሰዎች እንዲያውቁት brand ኡን፣ እነሱም ባይገዙ ለሰው recommend እንዲያደርጉን ምናምን አይነት ነገር ነው። So የ event ላይ የመስራት advantage ኡ እሱ ነው።
ሰው መተዋወቁ፣ ሰው brand ኣቸው ማወቁ ማለት ነው። I felt like there's amazing stories because event ስትሰራ የሚያጋጥሙ እና እኛ ራሱ እዛ ቆመን የምናያቸው በጣም amazing ታሪኮች አሉ። አሁን ለምሳሌ በአንድ እጅ አልኮሆል ይዘው የተንገዳገሩ ልክ ቲሸርት ሲያዩ All of a sudden they're sober for like 5 minutes እና they have eye contact with that painting እና እየመጡ እየተንገዳገዱ ነው። All of a sudden አይናቸውን ከዛ painting ሲነቅሉ ግን መንገዳገዳቸውን ያስታውሳሉ አይነት ነገር። እና በጣም interesting reactions ነው እዛ booth ላይ ተቀምጠን የምናየው። ና I've often wondered እናንተ ደግሞ long term የሰራችሁበት ሰዎች ስንት አይነት ታሪኮች እንደምታዩ እዛ ጋር question ያመጣዋል።
አዎ፣ ግን አብዛኞቹ story ዎች ደስ የሚሉ story ዎች ናቸው። እስካሁን የከፋ ነገር፣ ምንም መጥፎ ነገር ያጋጠመን የለም። እንዳልሽው ሲያልፉ ምናምን አይተውት አንዱ ሊለካ ምናምን ይመጣል፣ and then maybe አራት ጓደኛሞች እኔም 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 ምናምን ብሎ አራቱም ሊገዙ ይችላሉ። So አብዛኛው ደስ የሚል ሰው ነው የምናገኘው። Event ኡም ላይ የሚመጡት ሰዎች፣ platform ኦቹም event ኦቹም በጣም ደስ የሚሉ ናቸው። So እንደዛ በጣም chaotic የሆነ እርብሽብሽ ያለው event ኦች ውስጥ ገብተን አናቅም። አብዛኞቹ በሰላም
በጣም አሪፍ ነው። I remember የሆነ ጊዜ booth ኡ ላይ ስንሰራ international customers ራሱ በጣም attract ያደርጋል ያንተ ዲዛይኖች። እና በህይወት የመጀመሪያ ጊዜ Google Translate የተጠቀምኩበት በአንተ booth ነበረ። ምክንያቱም ሳናስበው I think French ነው ወይም ጣሊያኖች መጥተው መሰለኝ የማናውቀው ቋንቋ መናገር ጀመሩና አንስተው መሞከር ጀመሩና በህይወት የመጀመሪያ ጊዜ Google Translate ለመጠቀም ያበቃኝ አንተ booth ስለሆነ I wonder ስንት አይነት international customers ና how do you serve international customers የሚለው።
Yeah፣ አዎ። አብዛኞቹ customer ኦቻችን በጣም ብዙ ቲሸርት የሚወስዱት አሁንም like expat ኦች እና ዲያስፖሮች ናቸው። And they have the freedom to wear them፣ ምክንያቱም እንዳልኩሽ አብዛኞቹ ዲዛይኖች እዚህ ሀገር እንዳይደረጉ፣ print እንዳይደረጉ ban የተደረጉ አይነት ናቸው። So እኛም እሱን consider በማድረግ የተወሰኑትን already ከ catalog አስወጥተናቸዋል፣ ምክንያቱም ሰዎችን risk ውስጥ የምንከትበት ሁኔታ መፍጠር የለብንም for the sake of money፣ ገንዘብ ለማግኘት። So ላልተወሰነ ጊዜ maybe የተስተካከለ ነገር በሚኖርበት ጊዜ አውጥተን የምንሸጥበት freedom የምናገኝበት ጊዜ ላይ አውጥተን እንሸጣቸዋለን። For now ግን normal የሆኑትን ቲሸርቶች ነው የምንሸጠው። Like ከስርዓቱ ጋር ተስማምቶ ይሄዳሉ ብለን የምናስባቸውን ቲሸርቶች ብቻ እያወጣን እንሸጣለን። በተረፈ ግን እንዳልኩሽ ሰዎችን risk ውስጥ የሚከቱትን ቲሸርቶች almost ከ catalog እየቀነስን እያስወጣናቸው ነው።
ግን ለ international market ኡ available ናቸው? ቢያንስ አሁን እንዳልከው expat እና ዳያስፖራዎች የሚፈልጓቸው ይመስለኛል።
Yes፣ አዎ፣ ይፈልጓቸዋል። ግን መጀመሪያ የምትሸጪው display ስታደረጊው ነው። So አሁን display አናረጋቸውም፣ አንሸጥም እንደዚህ አይነት ቲሸርቶች። ምክንያቱም እንዳልኩሽ አንድ ሁለት customer ኦቼ እነዛን ቲሸርቶች አድርገው ሲንቀሳቀሱ ያጋጠሟቸው ነገሮች አሉ። So ለምን ለምን ወደሚለው ውስጥ ደርሻለሁ። So yeah, እንደዛ ነው ነገር።
ስለዚህ you're very much aware of your customers' safety እና your customers' ማንነት and as much as possible to keep them safe. But that's very rare ኢትዮጵያ ሳይሆን internationally ብዙ company ዎች ስታናገራቸው their customers' needs ወይም safety second hand to their business decisions እና financial benefits ነው የሚመጣው። እና to actually see a brand put their safety at main በጣም በጣም unique ነው። What changed? What changed? አሁን ለምሳሌ ብዙ ጊዜ የምናስተውላቸው business people, they would sacrifice the safety and health of their customers for their financial benefit እና how come yours is different የሚለው ነው።
እንዳልኩሽ መጀመሪያ brand ኡን build ስናደርገው imperial ነው። ሎጓችን ብሔራዊ ጋር ያለው አንበሳ ነው። So basically የምንሰራቸው content ኦች ከኢትዮጵያ ታሪክ ጋር፣ የድሮ ሳንቲሞች፣ የድሮ ቴምብሮች፣ እንደዚህ አይነት ነገሮች ነው basically የምንሰራው። So እንዳልኩሽ አንድ ሰው ዝም ብሎ randomly ያንን ቲሸርት ገዝቶ ምንም ሳይመስለው walk እያረገ በህግ አካላት ተይዞ የሚጠየቅበት ወይንም like ወደ ፖሊስ ጣቢያ የሚወሰድበት context ካለ ልክ አይደለም ማለት ነው። So እንደዚህ አይነት risk ውስጥ ከመግባት already በቃ አቁመናቸዋል እንደዚህ አይነት ዲዛይኖችን መሸጥ።
የእናንተ goal consistent relationship ነው ማለት ነው እና consistent ከ customer ኣችሁ ጋር long term relationship እና long term benefit ና የሀገሩንም safety ለመጠበቅ የምታደርጉት ነገር ነው, which is something I really admire and I think it's very rare.
Yeah,
So I'm guessing as individual tattoo ም ስታደረግ እሱን in mind አድርገህ ነው?
Tattoo ላይ actually freedom አለሽ። Like ማንም ሰው freedom አለው የፈለገውን tattoo የመሰራት። Actually እኛም እድለኛ ብንሆን የፈለግነውን ብንለብስና ቢያምርብን የሀገራችን ታሪክ እስከሆነ ድረስ እድለኛነት ነበር፣ ግን አልተሳካልንም። So for now ቲሸርቶቹን ማድረግ ለማንም አልመክርም። Tattoo ን መሰራት ግን ማንም ሰው የሚችል ይመስለኛል።
Okay, አይ distinction በጣም important ነው ብዬ ስላሰብኩ ነው። As a manager of a company የምታደርገው እና as somebody who's passionate of the work የምታደርገው distinction very unique ሆኖ ስላገኘሁት ነው። Do you have fun event ኦች ውስጥ when you have your booth?
አዎ፣ mostly ያው በሳምንት አንድ ቀን ነው event ኦቹ። እኔም ለእረፍትና ለመዝናናት የምሰጠው አንድ ቀን ነው። So ያቺን አንድ ቀን split ታደርጊያታለሽ ማለት ነው። በግማሹ ተዝናንተሽ በግማሹ ደግሞ የተወሰነ ስራ ሰርተሽ የምትገቢበት አይነት አጋጣሚ ነው የሚሆነው። So በጣም ነው enjoy የማደርገው። አንድ responsible ያደረግሻል፣ ገባሽ? Indecisive የሆኑ decision ኦች እና make አታደርጊም። ቤት እቃሽን ይዘሽ ሄደሽ ቤትሽ አስገብተሽ ወደ ቤትሽ የምትሄጅበት አይነት እንትን ነው።
Good purpose ይሰጣል።
Yes, እሱን ደስ ይለኛል for that reason.
Clarity ው ማለት ነው። ይህ በጣም አሪፍ ነው። Anybody who wants to have booth event ኦች ምን ትመክራለህ ወይም ትመክራቸዋለህ?
Sellable የሆኑ product ኦች፣ I mean አንድ ሰው ሊዝናና ሲወጣ ለመዝናኛ ይዞት የሚወጣውን ብር ሁላችንም እናውቀዋለን። I mean exceptional ኦች ሊኖሩ ይችላሉ፣ enormous amount of money ይዘው የሚወጡ፣ ስለነሱ አይደለም የማወራው። ማንም ሰው፣ አብዛኛው ሰው ለማለት ነው። So ያኛው ሰውዬ አውጥቶ ቢገዛ afford የሚያደርግ አይነት ነገር ነው። አሁን የእኛ ቲሸርቶች የሚሸጡት 600 700 ብር ነው። So affordable ናቸው። ሁለት maybe ከቤት አድርጎ የወጣው ቲሸርት የደበረውም ሰው ምናምን ብዙ ጊዜ እዛው አውልቆ ምናምን የሚቀይርበት ጊዜ ሁላ አለ። So ለማንሳት የሚመቹ ነገሮች አና ያለው ጌጣጌጦች፣ ጆሮ ጌጦች፣ እንደዚህ እንደዚህ አይነት ነገሮች I think fast moving ናቸው event ኦች ላይ። በተረፈ ግን ትላልቅ carry ለማድረግ የሚከብዱ፣ ያ ሰው እየተዝናና በፌስታል ተሸክሞት የሚዞር ነገር መሆን የለበትም። Carry ለማድረግ ለ packing easy የሆነ ነገር ቢሆን event ኦች ላይ I think በደንብ sellable.
How does one get booth event ኦች ላይ? Process አለው? ማንን ነው የምታናገረው?
አብዛኛውን ጊዜ open call የሚያወጡት ነገር አለ። Open call አውጥተው
ምን ላይ?
በ social media ላይ፣ የራሳቸው ኢንስታግራም page ሊሆን ይችላል፣ ፌስቡክ page ላይ ሊሆን ይችላል።
Organizer ኦቹ ማለት ነው።
Yeah, so በዛ መሰረት invite ያደርጋሉ። እንትን አድርገሽ ትሄጃለሽ። ግን እንዳልኩሽ እኔ like በ tattoo ን almost 12 years ነው የሰሩት። So even tattoo ቤቱ ከተከፈተ 6 ዓመት ሆኗል። So በዛ በመካከል በጣም ብዙ ሰዎች አውቄያለሁ። So ለእኔ በጣም ቀላል ነበር። Apply ሁላ ማድረግ አይጠበቅብኝም። Like ባዛሮች of course application አስገብተሽ product ኦችን አሳይተሽ ምናምን ነው ባዛር accepted የምትደረጊው። ግን event ኦች ላይ ያው እኛም support የምናረግበት way አለ፣ ገባሽ? እነሱ event post ሲያደርጉ share እናደርጋለን። So mutual የሆነ ነገር ነው ያለው። እንደ ጓደኛሞች ነው የምንሰራው። So ብዙ ጊዜ በ invitation ነው፣ invite ያደርጉናል። So እንሄዳለን። ሌሎችም እንደዚህ አይነት platform ኦች ላይ መሳተፍ ከፈለጉ የ event organizer ኦቹን ማዋራት ነው። Maybe ብዙ ጊዜ event ኦች ትንሽ booth ነው የሚኖራቸው፣ ወይ አራት ወይ አምስት booth ነው የሚኖራቸው። So ቀደም ብለው በመጠየቅ ምናምን ማንም ሰው join ማድረግ የሚችል ይመስለኛል።
Payment ኡም is not that bad ነው የምትለኝ?
አዎ፣ አንዳንዶቹ free ናቸው፣ አንዳንዶቹ free ናቸው፣ አንዳንዶቹ ትንሽ payment ነው የሚጠይቁት።
Starting off point ላይ በ free ጀምረ እንደ ማደግ የምችልበት ነገር ነው ማለት ነው።
Yeah, አዎ፣ ብዙዎቹ እንደ collaboration ነው የሚያዩት። ብዙ event ኦች አሁን charge አያደርጉሽም ለ booth።
ምክንያቱም promotion ም ስለሆነ ለነሱ ማለት ነው።
Invite
ይህ በጣም አሪፍ ነው። Is there ኢምፔሪያል ቲሸርቶች የምናገኝበት website፣ ፌስቡክ፣ ኢንስታግራም ካለ?
Yeah, ለጊዜው ኢንስታግራም ላይ እና ፌስቡክ ላይ ያለን platform እንደዛ ነው እየሰራን ያለ ነው። Shop ኣችንም እዛው tattoo ቤት ውስጥ ነው ቲሸርቶቹ ነው የምንሸጠው። 22 አውራሪስ ሆቴል ጋር ነው የሚገኘው።
Thank you አማንዬ እዚህ ስለመጣ።
የእንደ ልቤ segment እንጨርሰናል ለዛሬ። Next ሐሙስ እንገናኛለን። Hopefully this week ሐሙስ እንገናኛለን።